ዛሬ ያለነው ጎንደር ነው። ጎንደር ከተማ ብዙ የሚጎበኙ ቦታዎች ይገኛሉ። ከነዛም መካከል ስድስት ውብ የሆኑ ቤተ መንግስቶችን አቅፎ የያዘው አብያተ መንግስት ውስጥ እንገኛለን። ዛሬ የምንነጋገረው ወይም የምነግራችሁ ደግሞ ስለ አጼ ፋሲለደስ ታሪክ ይሆናል። አጼ ፋሲለደስ ማለት የመጀመሪያውን ቤተ መንግስት ያሰሩት ንጉስ ናቸው። ስለዚህ አጼ ፋሲለደስ ማን ናቸው? በንግስና ዘመናቸው ምን አይነት አበርክቶዎችን ለኢትዮጵያ ታሪክ ሰጥተዋል? ወይንም የሰሯቸው ስራዎች ምንድን ናቸው የምንለውን እንነጋገራለን። ስለዚህ አጼ ፋሲለደስ ከአባታቸው ከአጼ ሱስንዮስ እና ከእናታቸው ከወይዘሮ ወልደ ሰዓላ ደብረ ታቦር ከተማ ልዩ ስሟ ቆማ ፋሲለደስ የምትባል ቦታ ላይ እንደተወለዱ ታሪኮች ይናገራሉ። አጼ ፋሲለደስ ለ35 ተከታታይ ዓመታት የኢትዮጵያ ንጉሠ ነገሥት ሆነው አስተዳድረዋል። ስመ መንግስታቸውም አለምሰገድ ፋሲል ይባላል። ስና ላይ ከመምጣታቸው በፊት በተለያዩ ገዳማት መንፈሳዊ ትምህርታቸውን ሲከታተሉ ከቆዩ በኋላ እንዲሁም ደግሞ ማሪም ደግሞ ስለ መንግስት አወቃቀር፣ ስለ ፍርድ አሰጣጥና ስለ ሕዝብ አስተዳደር ትምህርት ቀስመዋል። በነገራችን ላይ ከአባታቸው ከአጼ ሱስንዮስ ጀምሮ በጎ ንገስ ወይም በጎ ንገስ የሚል ትንቢት ነበር። ስለዚህ አባታቸው አጼ ሱስንዮስ ይህን ትንቢት ለማሳካት ብዙ ጥረቶችን አድርገዋል። በጎ የሚጀምሩ ቦታዎች ወይም ከተማዎች ላይ ቤተ መንግስታቸውን ለማሰራት ጥረት አድርገዋል። ከነዛም መካከል ጎርጎራ፣ ጎጃም የሚጠቀሱ ናቸው። ነገር ግን ትንቢቱን ሳያሳኩ አባታቸው አጼ ሱስንዮስ አልፈዋል። ከዛም መጨረሻ ላይ አጼ ፋሲለደስ በጎ በሚጀምር ቦታ ላይ ጎንደር በመምጣት ዋና ከተማቸው አድርገው መስርተው 35 ተከታታይ ዓመታት ከገዙ በኋላ ሌሎች ነገስታቶችም እዚህ የምናየው ግቢ ውስጥ የተለያዩ ቤተ መንግስቶችን አሰርተዋል ማለት ነው። በነገራችን ላይ ከአባታቸው ከአጼ ሱስንዮስ ጀምሮ ከነበረው ትንቢት በተጨማሪ ለጎንደር መመስረት ወይም ለጎንደር ዋና ከተማ መሆን አጼ ፋሲለደስ የመረጧቸው ምክንያቶች መካከል የመጀመሪያው የጎንደር ከተማ አቀማመጥ ነው። ምክንያቱም ጎንደር ከተማ በተራራዎች የተከበበች ከተማ ናት። ስለዚህ በቀላሉ ጥቃት ከጠላት የማይደርስበት አካባቢ ስለሆነ እንዲሁም በዛ ዘመን ጎንደር የንግድ ማዕከል ሆና ታገለግል ነበር። ምትገኝና ከአክሱም በዛ ዘመን የሚመጣው የሲራና ነጋዴ መስመር ስለነበረና እንዲሁም አየሯ ተስማሚ እንዲሁም ደግሞ ሁለት ወንዞች ስለሚገኙ እዚህ ምክንያቶች ይጠቀሳሉ ማለት ነው። አጼ ፋሲለደስ በህንፃ ጥበብ የተካኑ በነበሩት በአባ ገብረ ክርስቶስ ለሚመሩት የህንፃ ጥበብ ባለሙያዎች ይህን ውብ የሆነውን ቤተ መንግስታቸውን እንዲሰሩ ነገሯቸው። ቤተ መንግስቱንም ሲገነቡ ድንጋይን ከድንጋይ ጋር ለማያያዝ የሚያገለግለውን ኖራ ከአርማጭሆ፣ ከጭልጋና ከኖራ ኢየሱስ፣ ቀይ ሸክላ ድንጋይ ደግሞ ቁስቋምና ከጅብ ዋሻ፣ እንጨቱን ደግሞ ከአርማጭሆ አስመጡ። ቤተ መንግስቱንም በጎንደር ከተማ አማካኝ ቦታ ላይ በመሆኑ በሰሜን የወገራና የአርማጭሆ፣ በደቡብ ደግሞ ደንቢያን፣ በምስራቅ በለሳ የበለሳ ምድርን አሻግሮ ለማየት ያስችላል። የቤተ መንግስቱ የውስጥ ይዘት በተመለከተ አሁን እየገባን ያለነው የአጼ ፋሲለደስ ቤተ መንግስት የመጀመሪያ ፎቅ ላይ የሚገኘው የመጀመሪያው ክፍል ነው። ያው ይሄ ክፍል በዘመኑ የእንግዳ መቀበያ ክፍል ሆኖ ያገለግላል። በነገራችን ላይ ቤተ መንግስቱ ሲታነጽ በዛ ዘመን የነበሩ ኢትዮጵያውያን የስነ ህንፃ ጠበብቶች ሁለት የስነ ህንፃ ጥበቦችን እንደተጠቀሙ ይነገራል። የመጀመሪያውና ዋነኛው የአክሱም የስነ ህንፃ ጥበብ ነው። ምክንያቱም የመስኮትና የበር ቅርጾችን ስንመለከት ልክ አክሱም ከተማ ላይ የሚገኙ በዘመኑ የነበሩ የኢትዮጵያ ነገስታት የተከሏቸው የሚያቆሟቸውን የአክሱምን ሐውልት ይመስላሉ። እንዲሁም ደግሞ የላሊበላ የስነ ህንፃ ጥበብን እንደተጠቀሙም ይነገራል ማለት ነው። ከዛ ቀጥሎ ሁለተኛው ክፍል ደግሞ ነገስታቱ በዘመናቸው ግብር ያበሉ ነበር። እንደዚህ የግብር መርሃ ግብር በሚኖርበት ጊዜ ደግሞ በተለይም በአጼ ፋሲለደስ ዘመን የወንዶችና የሴቶችን የግብር አዳራሽ አሰርተዋል። አሁን እዚህ የምንገኘው የወንዶቹ የግብር አዳራሽ ላይ ነው።
እንዲሁም ደግሞ ፊት ለፊት ላይ የምናየው የሴቶቹ የግብር አዳራሽ ሲሆን በመካከል እዚህ ላይ የምናየው መሀሉ ላይ በወንዶችና በሴቶች የግብር አዳራሽ የእሳት ማንደጃ ቦታ ይገኛል። ምክንያቱም ቤተ መንግስቱ ክረምት ሲሆን በጣም ስለሚቀዘቅዝ እሳት አነደው ሙቀት ያገኙ ነበር ማለት ነው። እንዲሁም በዚህ በኩል በመስኮቱ በኩል የምናየው ወደ ውስጥ የምናየው ክፍል ደግሞ በአጼ ፋሲለደስ ዘመን የዙፋን ክፍል ሆኖ ያገለግል እንደነበር ይነገራል። እንደውም ፊት ለፊት ላይ የምናያት ትንሿ ክፍል ደግሞ በዛን ዘመን የጥበቃ ክፍል ሆኖ የሚያገለግል ክፍል ነው። በነገራችን ላይ በአራቱም የቤተ መንግስት ማዕዘን፣ ምክንያቱም ቤተ መንግስቱ በአራት የእንቁላል ግንቦች የተደገፈ ቤተ መንግስት ነው። ስለዚህ አንደኛው ፎቅ ላይ በአራቱም የቤተ መንግስት ማዕዘን አራት የጥበቃ ክፍሎች አሉ። ንጉሱን ቀን ከሌት ተግተው የሚጠብቁ ጥበቃዎች የጥበቃ ክፍል አድርገው ይጠቀሙበት ነበር ማለት ነው። ስለዚህ እሱን ነው አሁን ውስጥ እየተመለከትን ያለነው ክፍል ማለት ነው። ጣራውንም ማየት ትችላላችሁ። ይህም አሁን እየገባን ያለነው እዚህ ከእንግዳ መቀበያው ክፍል አጠገብ ያለው በአንደኛው ማዕዘን ላይ የሚገኘው የጥበቃ ክፍል ውስጥ ነው ያለነው። ይሄ የጥበቃ ክፍል በአጼ ፋሲለደስ ዘመን የነበሩ ጠባቂዎቻቸው ከሚጠቀሙባቸው የጥበቃ ክፍል አንደኛው ነው። በየመስኮቶቻቸው በተለያየ አቅጣጫ የግቢውን እንቅስቃሴ የሚመለከቱበት እንዲሁም አካባቢውን የሚቃኙበት መስኮቶች ያሉባቸው የጥበቃ ክፍሎች ናቸው። እዚህም እንደምናየው ማለት ነው በየአቅጣጫው የግቢውን እንቅስቃሴ መቆጣጠር ይችላሉ ማለት ነው። እንደዚህ እንደምናየው መመልከት እንችላለን ማለት ነው። እንዲሁም እዚህ የምናየው፣ እዚህ ውጭ ላይ የምናየው አንደኛው ረዥሙ በረንዳ በአጼ ፋሲለደስ ዘመን አገልግሎቱ ምንድነው? የአዋጅ መንገሪያ በረንዳ ቦታ እንደሆነ ይነገራል። ምክንያቱም በነገስታቱ ዘመን በተለይም በአጼ ፋሲለደስ ዘመን አዋጅ ሲኖር አዋጅ ነጋሪው እዚህ የመጀመሪያው ረዥም ትልቁና ረዥሙ በረንዳ ላይ በመቆም፣ አጼ ፋሲለደስ ደግሞ ቀጥሎ ከላይ ካለው በረንዳ ላይ በመቀመጥ ለአዋጅ ነጋሪው የተናገሩትን ነገር አዋጅ ነጋሪው ድምፁን ከፍ አድርጎ እዛ ዛፉ አካባቢ ሰዎች ይሰበሰቡ እንደነበር ይነገራል። ለሰዎቹ ድምፁን ከፍ አድርጎ ይናገራል ወይም ያስተጋባል ማለት ነው። አሁን ደግሞ ወደ ውስጥ እየገባን የምናየው ከአጼ ፋሲለደስ ቤተ መንግስት ካሉት የጥበቃ ክፍሎች አንደኛው የጥበቃ ክፍል ነው። ስለዚህ በዚህ የጥበቃ ክፍል ደግሞ መስኮት በዚህ በመስኮት በኩል ጠባቂዎቻቸው ወደ ላይ እየወጣን የምንገኘው ከአጼ ፋሲለደስ ቤተ መንግስት ሲሆን ያው አንደኛው ፎቅ ላይ አራት ክፍሎችን አይተን አሁን ደግሞ ወደ ሁለተኛው ፎቅ እየወጣን እንገኛለን። ብዙ ጊዜ ይሄ ለጎብኚዎች ክፍት አይደለም፣ ግን እናንተን ላሳውቃችሁ ብዬ ነው። ወደ ላይ እየወጣን የምንገኘው እጅግ ውብ የሆነ ቤተ መንግስት ነው። በተለይም በዚህ በኩል የምታያቸው አሁን ሁለተኛው ፎቅ ላይ እየወጣን ነው። አዎ፣ እጅግ የሚያምር ውብ እይታ አለው። እዚህ ላይ እንደምናየው እዚህ ፊት ለፊት ላይ በአጼ ፋሲለደስ ዘመን የጸሎት ክፍል የነበሩ ክፍሎችን ነው እያየን ያለ ነው። እንቁላል ግንቦች ናቸው ለማለት እንችላለን። ጣራውን በእንቁላል ቅርጽ ስለተሰራ የእንቁላል ግንብ ብለን እንጠራዋለን። እዚህ ደግሞ ፊት ለፊታችን ላይ በከበሮ ቤት የምንለው በከበሮ ቅርጽ የተሰራው ግንብ ነው። አሰራሩ በጣም ደስ የሚል ነው። ትንሽ ራቅ ብዬ አሳያችኋለሁ። ይሄ ያው በዛ ዘመን በንጉሱ ዘመን ቀሳውስቶች ዝማሬ የሚያቀርቡባቸውን ከበሮችን ያስቀምጡበት እንደነበር የሚነገረው ከበሮ ግንብ ነው። ጣራውን ማየት እንችላለን። እጅግ ያምራል። በጣም የሚያምር ነው። በዚህ በኩልም ሌላውን የቤተ መንግስት ገጽታ ማየት እንችላለን። እነዚህ የጸሎት ክፍል ናቸው ያልኳችሁ በዛ በውጭ በኩል ያየናቸው በእያንዳንዱ መስኮት አቅጣጫ አብያተ ክርስቲያናቶችን በተለይም ቤተ ክርስቲያኖችን የሚያመላክቱ መስኮቶች ያሉባቸው የጸሎት ቤት ናቸው። በአራቱም የቤተ መንግስት ማዕዘን ሁለተኛው ፎቅ ላይ የሚገኙ የጸሎት ክፍል ናቸው ማለት ነው። አዎ፣ በጣም እጅግ አስገራሚ ነው። በዚህ በኩል ስንመለከት ከላይ ሆነን የምናያቸው ቤተ መንግስቶች አሉ። ከላይ ማየት እንችላለን። ሌሎችም ቤተ መንግስቶችና በማዶ በኩል ደግሞ ከላይ የጎሃ ሆቴል የሚገኝበትን ተራራ ማየት እንችላለን። እጅግ አስገራሚ እይታ ነው ያለው እዚህ ላይ እንደዚህ እንደምናየው። ያው ይሄ የከበሮ ቤቱ ጀርባ ነው የምናየው። አሁን ደግሞ ከላይ መጨረሻው ላይ ወጥተን የንጉሱን የመኝታ ክፍል ካየን በኋላ መጨረሻ ላይ ሰገነቱ ደግሞ ምን እንደሚመስል አሳያችኋለሁ ማለት ነው። ማየት እንችላለን። ይሄ በዚህ በኩል ያለው በትንሽ የቀረጽንበት ወቅት ትንሽ አስቸጋሪ ነው። ነገር ግን ይሄ በዛ ዘመን ንጉሰ ነገስቱ አዋጅ በሚኖርበት ሰዓት እዚህ አጠገባችን የምናየው በረንዳ ላይ ተቀምጠው ለአዋጅ ነጋሪ ታችኛው ላይ አንደኛው ፎቅ ላይ ረዥም በረንዳ አለ። እዛ ላይ ላለው ለአዋጅ ነጋሪው አዋጅ የሚነግሩበት እሳቸው እዚህ ላይ ሆነው ነበር አጼ ፋሲለደስ አዋጁን የሚናገሩት ማለት ነው። ሌላኛው በዚህ በኩል ደግሞ ሌላኛውን የጸሎት ክፍል ማየት እንችላለን። በእያንዳንዱ በአራቱም የቤተ መንግስቱ ማዕዘናት የሚገኙ የጸሎት ክፍሎች ናቸው። አንደኛው ይሄ ነው የምታዩት ነው። በዚህ በኩል ደግሞ የጎንደር ከተማን የተወሰነ እይታ ማየት እንችላለን ማለት ነው። እጅግ ውብ የሆነ እይታ ነው ያለው። በነገራችን ላይ የጥንተ ጎንደር ቤተሰቦች፣ እዚህ ላይ የምናየው እጅግ ውብ የሆነውን እይታ ነው እየተመለከትን ያለ ነው። በዚህ በኩል ደግሞ ከላይ ሆነን በዚህ በኩል ያለውን ገጽታ ማየት እንችላለን። ከላይ የምናያቸው ገጽታዎች አሉ። ውስጥ ላይ ቤተ መንግስት ውስጥ ያሉ፣ ግቢ ውስጥ ያሉ ቤተ መንግስቶችን እጅግ ውብ እይታ የሚሰጠን ቦታ ነው ማለት ነው። አሁን ደግሞ በቀጥታ የምንሄደው ወደ ንጉሱ የመኝታ ክፍል ነው። ወደ አጼ ፋሲለደስ የመኝታ ክፍል ወስዳችኋለሁ። አብራችሁ ተከተሉኝ። ያው ወደ ንጉሱ የጸሎት ክፍል ከመሄዳችን በፊት በዚህ በኩል ያለውን የቤተ መንግስት ገጽታ እንመለከታለን። ከላይ ሆነን የምናየው የአጼ ኢያሱን የሶስተኛውን ንጉስ ቤተ መንግስትና በዚህ በኩል ደግሞ የተክለ ሃይማኖት ቤተክርስቲያን ያለበትን እይታ፣ እንዲሁም በዛ በኩል አሻግረን ደግሞ የምንመለከተው ጎንደር ከተማ የከበባትን የተራራውን ሰንሰለት ነው የምናየው። እጅግ ውብ የሆነ እይታ አለው። አሁን በቀጥታ ቅድም እንዳልኳችሁ ወደ አጼ ፋሲለደስ የመኝታ ክፍላቸው እንሄዳለን ማለት ነው። Okay፣ ወደ ላይ እንወጣለን። ወደ ላይ እንወጣና ያለውን እናያለን። በጣም እጅግ ውብ የሆነ ቤተ መንግስት ነው። በዛ ዘመን የነበሩ ኢትዮጵያውያን የስነ ህንጻ ጠበብቶች የተራቀቁበት ቤተ መንግስት ነው። እጅግ ውብ የሆነ ቤተ መንግስት መሆኑን እዚህ ካለው ውበት መረዳት እንችላለን። አሁን ወደ ውስጥ እየገባን ነው። ወደ ውስጥ ገብተን ደግሞ የንጉሱ የመኝታ ክፍል ምን መስል እናያለን። የገባን ወደ ውስጥ። አዎ፣ ይሄ የአጼ ፋሲለደስ መኝታ ክፍላቸው ሲሆን በተወሰነ መልኩ የሚገለገሉባቸውን እቃዎች በተለይም አልጋቸውና ወንበሮቻቸውን በከፊል ታድሰው እዚህ ውስጥ ይገኛሉ። ይሄ የአጼ ፋሲለደስ የመኝታ ክፍላቸው ይሄን ይመስላል። አልጋቸውን ማየት እንችላለን። እንዲሁም በዛ ዘመን የሚጠቀሙበት ባህላዊ መብራት ነበራቸው። በዚህ ዘመን ተመሳስሎ የተሰራ ቀንዲል እንለዋለን ወይም አንዳንዴ መቅረዝ ይሉታል። ስለዚህ አልጋቸውን በዚህ መልኩ ማየት እንችላለን። እዚህ ደግሞ ወንበሮች አሉ። እነዚህንም ወንበሮች መመልከት እንችላለን። የአጼ ፋሲለደስ የመኝታ ክፍል እንደዚህ አይነት ገጽታ አለው። ስለዚህ ደግሞ አሁን እንወጣና የቤተ መንግስቱ በዚህ በኩል ያለው ከመኝታ ክፍላቸው ወጣን ወደ ቤተ መንግስቱ የመጨረሻ ሰገነት የሚወስደው ደረጃ ላይ ነው ያለነው። እጅግ ውብ እይታ አለው። በዚህ በኩል ግቢውን ማየት እንችላለን። ቆንጆ እይታ ነው ያለው። በእውነት ለመናገር ቃላት ለመግለጽ የሚያስቸግር ውብ የሆነ እይታ እያየን ወደ ላይ እንወጣና ሰገነቱን እንጎበኛለን ማለት ነው። ሰገነቱ ላይ ወጥተን ደግሞ እጅግ የሆነ ውብ የሆነ እይታን እናያለን። በዚህ በኩል ያው የግቢውን እይታ እዚህ ላይ ሆነ መመልከት እንችላለን ማለት ነው። እዚህ ላይ እንደምናየው እጅግ ውብ እይታ ነው ያለው። ቤተ መንግስቱና ግቢው ውስጥ ያሉ ቤተ መንግስቶችን እዚህ ላይ ቆንጆ እይታ ይሰጠናል ማለት ነው። አሁን በቀጥታ ወደ ሰገነቱ እንወጣለን ማለት ነው። አሁን ወደ ሰገነቱ እየወጣን ያለ ነው። የቤተ መንግስቱ መጨረሻ ማለት ነው። እዚህ ላይ ወጥተን ደግሞ ምን አይነት እይታ እንደሚኖረው ሁላችንም ማየት እንችላለን። እዚህ የኢትዮጵያ ሰንደቅ ዓላማ ባንዲራ የሚገኝበት የቤተ መንግስቱ የመጨረሻው ሰገነት ላይ እንገኛለን። ያው እዚህ ላይ ማየት እንችላለን። በጣም እጅግ ውብ ነው። እጅግ ውብ የሆነው የአፄ ፋሲለደስ ቤተ መንግስት ሰገነት ላይ ሆነን የምናየው የጎንደር ከተማን ገጽታ በዚህ በኩል በዚህ መልኩ ማየት እንችላለን። እጅግ ውብ ነው። አጋጣሚ ደግሞ አሁን እያየንበት ያለነው ሰዓት ፋሲለደስ በሕይወት ዘመናቸው በተለያዩ ቦታዎች ድልድዮችን አሰርተዋል። ከነዛም መካከል አንደኛው የአባይን ድልድይ፣ አንዱን በአፈሯ እናት የሚባል አካባቢ፣ አንዱን ደግሞ በአዳ ቤት ሁለት ድልድይ አሰርተዋል። ከሞቱም በኋላ ነጋዴው መንገደኛውም ሲያልፍ የፋሲልን ነፍስ ይማር እያለ ያልፍ ነበር። በዚህ በተጨማሪም በበጌ ምድር የርብን ድልድይ እንዲሁም በጎንደር የአንገረብን ድልድይንም አሰርተዋል። በዚህም ጊዜ እንዲህ ተብሎ ተገጥሞላቸዋል። ርብና አባይ መንጠቅ የለመዱ እንደ ልማዳቸው ሰውን እንዳይገድሉ በፋሲል ዳኝነት ተፈጥመው ሄዱ። ርብና አባይ ሸፍተው ሲኖሩ አላፊ አግዳሚውን ከጎራ እያሰሩ በትላልቅ ድንጋይ ተደብድበው ቀሩ። አብርሃም ነው ጣና እንግዳ ተቀባይ ከቤቱ ቢመጡ ርብና አባይ ሌቦች ናቸው ሳይል ግብራቸውን ሳይ መንገዱን መራቸው እንዲሁ በላይ ተብሎ ተገጥሞላቸዋል። እንዲሁም አፄ ፋሲለደስ በሕይወት ዘመናቸው የተለያዩ ቤተ ክርስቲያኖችን አንጸዋል። ከነዛም መካከል አክሱም የምትገኘውን ርዕሰ አድባራት የጽዮን ቤተ ክርስቲያንን እንዲሁም ደግሞ ጎንደር ከተማ ውስጥ የተለያዩ ቤተ ክርስቲያኖችን አሰርተዋል። ከዛም በተጨማሪ ደግሞ ከጎንደር ከተማ ውጭ ያሰሯቸው በአለፋ ከዘን ሚካኤልንና ሞገደ በዓል እግዚአብሔርን አሰርተዋል ማለት ነው። መጨረሻም አፄ ፋሲለደስ ታሪከ ነገስታቸው በኢትዮጵያ ምዕራብ ስናርንና ኑቢያን እንደገዙ ይገልጻል። እንዲሁም በኑቢያም ጊዮርጊስ የሚባል ንጉሥ አንግሰው እስከ ምድረ ግብጽ ጠረፍ ድረስ ገዝቷል።
የፈረሶቻቸው መታሰሪያና መቀለቢያ ስናር እንደነበር ይነገራል። ለዚህም አንድ አዝማሪ እንዲህ ሲል ገጥሟል። ጎንደር ቢያጉረመርም ፋሲል ፈረስሺ፣ ቢያና ስናር ወርቁን ጫኑልሽ፣ ሳሩን ተጠየፈ የፋሲል ፈረሱ፣ ክምር የሱዳን ወርቅ ገፈራው ነው ለሱ ብሎ ገጥሟል ማለት ነው። በመጨረሻም አሁን ያለንበትንና የጎበኘነውን ቦታ እንደወደዳችሁ ተስፋ አደርጋለሁ። ሁሌም ቢሆን ሀሳብ አስተያየታችሁን ስጡኝ ወይም አጋሩኝ እላለሁ። ምክንያቱም የእናንተ ሀሳብና አስተያየት ለእኔ ለወደፊቱ ስራ በጣም ወሳኝ ነገር ስለሆነ ማለት ነው። እና ሁሌም እንደምለው ሁሌም ቢሆን ታሪካችንን እንግለጥ እላለሁ። ምክንያቱም በታሪካችን ውስጥ ማንነታችን እኛነታችን ስላለ ሁሌም ቢሆን በቻልነው አቅም ታሪካችንን እንግለጥ፣ ታሪካችንን እንወቅ እላለሁ። ውድ የጥንተ ጎንደር ቲዩብ ቤተሰቦች፣ ሁሌም ቢሆን ሀሳባችሁን አጋሩኝ። እንደነገርኳችሁ የጥንተ ጎንደር ቤተሰብ ያልሆናችሁ ደግሞ የጥንተ ጎንደር ቤተሰብ ሁኑ። የጥንተ ጎንደር ቲዩብ ቤተሰብ ስትሆኑ ብዙ ታሪኮችን አጋራችኋለሁ። ብዙ ታሪካችሁንም ታውቃላችሁ ማለት ነው። እና በቆይታችን በጣም አመሰግናለሁ። በቀጣይ ሌሎች ፕሮግራሞች እና ስራዎች እስከምንገናኝ ድረስ ሰላም ይግጠመን። እንደምን አላችሁ?